ወንድሞች፣ ጊዜው አመቺ ነው። Especially በትዳር ህይወት ውስጥ እየኖራችሁ በትዳራችሁ ሰላም ያጣችሁ ሰዎች፣ በትዳራችሁ ሰላም ያጣችሁ ሰዎች ሰላምን ለማግኘት የግድ ጾም ያስፈልጋል። በቤተሰባችሁ መሃል መበጣበጥ፣ ሌሎችም ችግሮች ተፈጥሮ ሰላም ያጣችሁ ሰዎች ሰላማዊ ጌታ ኢየሱስ ክርስቶስ ሰላሙን እንዲሰጣችሁ የግድ ጾም፣ ጸሎት ያስፈልጋል። በተመሳሳይ ክርስቲያኖች ወንድሞች፣ ለሀገራችን ለኢትዮጵያም ጭምር፣ ሀገራችን እንደምታውቁት ከባድ በሆነ እልቂት፣ ከባድ በሆነ ፈተና ውስጥ እያለፈች ያለች ሀገር ነች ይቺ ሀገር። በነገራችን ላይ ክርስቲያኖች፣ እየሆነ ያለው ነገር በአጠቃላይ አሁን ላይ በዘመናችን፣ especially በእኛ ዘመን እየሆነ ያለው ነገር በአጠቃላይ ከባባድ ነው። ለምን መሰላችሁ? ሳናቀው አረመኔነትን ተለማመድን ነው። ሳናቀው ምን አለ? አረመኔነትን ተለማመድን። ድሮ አንድ ሰው ሞተ ሲባል ሰው ሁሉ ይደነግጥ ነበር። ሰው ሁሉ ይደነግጥ ነበር አንድ ሰው ሞተ ስለተባለ። አሁን ግን ሰው ሞተ ስንባል አረመኔነትን ከመልመዳችን የተነሳ ስንት ሰው ሞተ ነው የምንለው። እና ለዚች ሀገር ክርስቲያኖች ጾም ያስፈልጋታል። ስለዚህ አንድ ሰው ለምሳሌ ነገ ከነገ ወዲያ ጾሙ ሲጀመር እኔና ቤታ በምንጾመው ጾም፣ ልክ ጾም ስንጀምር እኔ ልክ ስጾም ማለት ነው ለእኔ ብቻ ሳይሆን አሰረ ክህነት ላላቸው ለአባቶቼም ጭምር፣ okay፣ ለሀገሬ ለኢትዮጵያም ለቅድስት ቤተክርስቲያንም ጭምር የሚጠቅም ጾም ነው የሚሆነው ማለት ነው። ስለዚህ ክርስቲያኖች ወንድሞች፣ ጾሙ አንድም ለእኛ የበረከት ስለሆነ፣ ሁለትም ደግሞ ከጸሎት ጋር በትጋት መንፈሳዊ ውጊያን የምናደርግበት ጾም ስለሆነ ሁላችሁም እንድትጾሙ በልዑል እግዚአብሔር ስም ጠይቃለሁ። ሌላው ንስሐ ነው። ምንድነው? አሁን የፊታችን እንግዲህ የሚመጣው ትልቅ ጾም አለ ብያችኋለሁ። እና ክርስቲያኖች ወንድሞች፣ ንስሐ ያስፈልገናል። ንስሐ ደግሞ ምን ማለት ነው? ካለንበት የደፋምነት ስሜት ታጥቦ መንጻት ማለት ነው። በማን? በክርስቶስ ኢየሱስ። እና የፊታችን የሚመጣውን ጾም ከሆኑ ሰዎች ጋር ተኮራርፋችሁ፣ የሆነ ሰው ላይ ቂም ይዛችሁ፣ የሆኑ ሰዎችን አለደለ በሌላ አይን እየተመለከታችሁ ጾሙን ጾማለሁ የምትሉ ሰዎች እመኑ ልንገራችሁ፣ ጸሎታችሁ፣ ጾማችሁ፣ ምህላችሁ፣ ልመናችሁ በአጠቃላይ ተቀባይነት አይኖረውም። አባታችን ሆይ የሚለውን ጸሎት ስንጸልይ ምን እንላለን መሰላችሁ? እኛ የበደሉንን ይቅር እንደምንል እንላለን። እኛ የበደሉንን፣ የበደልናቸውን አይደለም፣ የበደሉንን ይቅር እንደምንል፣ okay፣ አቤቱ ወደ ፈተና ምን አትበለን አታግባን። ክርስቲያኖች ወንድሞች፣ ምሕረትን ከክርስቶስ ኢየሱስ ዘንድ የምትሹ ከሆነ እናንተ ራሳችሁ መሐሪ መሆን አለባችሁ። Especially በጣም በጣም ውስጣችሁ በ negativity የተሞላችሁ ሰዎች አላችሁ። በዚህ አጋጣሚ ልናገር፣ በጣም ውስጣችሁ በጣም negative በሆኑ ነገሮች የተሞሉ፣ የሰውን መለወጥ ማየት የማትፈልጉ፣ ዙሪያችሁ ያለች እህታችሁ ስታገባ የእሷ ሰላማዊ ትዳር ማግኘት የሚበጠበጣችሁ፣ ምንም አድርጋችሁ ሳይሆን እሷ መልካም ትዳር ስላገኘች ቅር የምትሰኙ፣ ወዳጃችሁ መልካም የሆነ ትዳር ስላገኘ ቅር የምትሰኙ፣ በዙሪያችሁ ያሉ ሰዎች መልካም የሆነን ስራ ገንዘብ ስላደረጉ ቅር የምትሰኙ፣ ውስጣችሁ በ negativity የተሞላችሁ ሰዎች እባካችሁን እንዲህ አይነቱ ነገር መልሶ የሚቀብረው እናንተን ስለሆነ ልባችሁ ውስጥ ያለውን ጥላቻ እንዲህ ነቅላችሁ ጣሉና ፍቅር የሆነው ክርስቶስ ኢየሱስን ገንዘብ አድርጉት። በቃ ዕለት ዕለት ጥርሳችሁ ከጥርሳችሁ እየተጋጨ፣ የሰው መለወጥ ሁል ጊዜ አረፋ እንድትደፍቁ እያደረገ ራሳችሁን እያዞራችሁ እያማታችሁ የምትወድቁ ሰዎች፣ በቃ እንዲህ የሚያደርጋችሁ ትልቁ በሽታ ውስጣችሁ ያለ ጥላቻ ስለሆነ ያንን ጥላቻ አውጡት፣ አውጡትና ከዛ በኋላ ፍቅር የሆነው ክርስቶስ ኢየሱስን ገንዘብ አድርጉት። Okay፣ ፍቅር የሆነው ክርስቶስ ኢየሱስን ገንዘብ አድርጉት። ንስሐ እጅግ በጣም አስፈላጊ ነገር ነው። ንስሐ ማለት በቃ መታጠብ ነው። መታጠብ ለምሳሌ እኔና ቤታዬ እስካሁን ሰዓት ድረስ እዚች live ላይ guest ላይ እስካለንበት ሰዓት ድረስ የሆኑ ሰዎችን አስደስተን ሊሆን ይችላል። በተመሳሳይ የሆኑ ሰዎችን አስቀይመን ሊሆን ይችላል። ስለዚህ ያስቀየምናቸውን ሰዎች የግድ ታጥበን መንጻት ስላለብን ቢበድሉንም ብንበድላቸውም፣ ያው በድለውን ቢሆንም አስቀይመን ቢሆንም ያው ይቅርታ መጠየቅ አለብን ማለት ነው። ንስሐ የሚጀምረው ከዛ ስለሆነ ንስሐ የሚጀምረው ተወዳጆች ሮጦ ካህን ጋር ሄዶ መናዘዝ አይደለም። አንዳንዶቻችሁ ጥርስ ለጥርስ እንደተነካከሳችሁ ሄዳችሁ ሮጣችሁ ሄዳችሁ ካህን ጋር ብቻ ኃጢአታችሁን ተናዛችሁ በቃ ንስሐ ገባሁ እፎይ የምትሉ ሰዎች አላችሁ። አይደለም። ንስሐ የሚጀምረው ዙሪያችሁ ካለ ሰው ነው። የተቀያየማችሁ ሰው ካለ ሰበብ ፈልጋችሁ ታረቁ። የበደላችሁ ሰው ካለ ይቅር በሉት፣ እግሩ ላይ ውደቁ። ምንም ችግር የለም። ይቅርታ መጠየቅ አዋቂነት ነው ክርስቲያኖች። እሺ፣ ይቅርታ ማለት ይቅርታ መጠየቅ አዋቂነት ነው። እግሩ ስር መደፋት ካለባችሁ እግሩ ስር ተደፉ። ምንም ችግር የለውም። ክርስቶስ በነገራችን ላይ የማይሞቱ አምላክ ሞትን ሞቶ ነው እኛን ያዳነን። በላያችን ላይ የነበረውን ቀንበር የሰበረው ጌታችን ኢየሱስ፣ okay፣ ራሱን ዝቅ አድርጎ መጥቶ ነው፣ ሰው መስሎ ማለት ነው፣ ሩቅ ብእሲ። እና የንስሐ ዘመን የሚያደርግልን ንስሐም ያስፈልገናል። እንዳትረሱ። በትዳር ሕይወት ውስጥ ያላችሁ እህቶች ወንድሞቻችን፣ ገና ትዳር ያለመሰረታችሁ በእጮኝነት ሕይወት ላይ ያላችሁ እህቶች ወንድሞቻችን፣ ቤተሰብ መስረታችሁ ልጆች አይታችሁ በልጅ ልጅ የተባረካችሁ እናት አባቶቻችን፣ በስራ በትምህርት በተለያየ ሁኔታም ደግሞ ወዳጅነት የተፈጠራችሁ ጓደኛሞች ሁላችሁም ይሄን ጾም ክርስቲያኖች ይሄን ጾም የበረከት ጾም እንዲያደርግልን፣ አጽራረ ቤተክርስቲያንን እንዲያስታግስልን፣ አገራችን ኢትዮጵያን ደግሞ ሰላሟን እንድታገኝ የሁላችንም በንስሐ መመለስ ያስፈልጋልና ይሄንን ጾም ንስሐ ገብተን የበደልነውን ክሰን ያስቀየምነውን ይቅርታ ጠይቀን ከጌታችን ከኢየሱስ ክርስቶስ ጋር ታርቀን በንስሐ ሕይወት ታጥበን የምንጾመው ጾም ያደርግልን። ቤታዬ ቤታዬ፣ እኔ ባለፈው ስላስቀየምሽኝ እስቲ ይቅርታ ጠይቂኝ። እንደውም ከኔ ጀምሪ እስቲ።
ያስቀይም ያለው እንዴ? አላወኩም አውቀን። አይ አይ፣ ጥሩ ነው የተናገርከው፣ ጥሩ ነው። ያው ግዴታ የሚጾሙ ሰዎች ናቸው አይደል? ይህንን እንዲያደርጉ እየነገርክ ያለ ለመጾም የሚያስብ
አይ ክርስቲያን የሆነ ሰው የግድ እኒህን ነገሮች ማድረግ አለበት። ቤታዬ ፕሮቴስታንት ሆናለሁ።
ለዛን ቀን ይቅርታ ላለማለት መቼስ ለውጥ ይሆን አላውቅም። አይ ትክክል ትክክል የተናገርከው፣ ሳል ይዞ ስርቆት ቂም ይዞ ጸሎት የለምና እንግዲህ እናያለን። ጌታዬ ድረስ እሺ እናያለን። አይ እንደዚህ ተጣላኋቸውን ይቅርታ ምናምን ለማለት ያብቃኝ፣ እነሱም እኔ ይቅርታ ለመጠየቅ ያብቃቸው።
አዎ ቤታዬ፣ ለምን መሰለሽ እንደዚያ ነው። አሁን እኔ ብዙ ጊዜ ንስሐ ገብቼ ራሴ ምሳሌ ላድርግ። ብዙ ጊዜ ንስሐ ገብቼ አውቃለሁ ካህን ጋር ሄጄ ማለት ነው። እና ካህን ጋር ሄጄ ንስሐ ስገባ የታዘብኩት ነገር ምንድን ታውቂያለሽ? ተመሳሳይ ነገር ነው ንስሐ የምገባው።
እንዴት?
ባለፈው ጊዜ ንስሐ ስገባ፣ በአሁኑ ጊዜ ንስሐ ስገባ ተመሳሳይ ኃጢአት ነው የምሰራው። ተመሳሳይ ነገር ነው ይሄ እየሄድኩ የምናገረው። እና የገረመኝ የኔ ተመሳሳይ ኃጢአት መስራት ሳይሆን በጣም የደነቀኝ ተመሳሳይ ኃጢአቴን ሁልጊዜ በተመሳሳይ ጊዜ ይቅር የሚለኝ ጌታ ነው። ምን ማለት ፈልጌ ነው መሰለሽ ቤታዬ፣ ሁላችንም አንድ አይነት ኃጢአት ነው የምንሰራው። ትናንትናም ዛሬም ነገም ተመሳሳይ ኃጢአት እንሰራለን። ኃጢአታችንን፣ ነውራችን፣ በደላችንን ደጋግመን እየሰራ ነው እንደሆነ እያወቀ ግን ጌታችን ኢየሱስ ክርስቶስ ይቅር ይለናል። እሱ ይቅር ባይ ስለሆነ ማለት ነው። እና ሰዎች ተመሳሳይ በሆነ ነገር ሊያስቀይሙን ይችላሉ ለማለት የፈለኩት ያ ነው። ተመሳሳይ በሆነ ነገር ሊያስቀይሙን ይችላሉ። ተመሳሳይ በሆነ ነገር ሊያበሳጩን ይችላሉ። ያው ሊበድሉን ይችላሉ። ምንም ቢሆን ግን ልክ እንደ ክርስቶስ እኔና አንቺ ክርስቲያን አይደለም፣ ያው እሱ ነው የሚመስለው ማለት ነው። እንደ ክርስቶስ ይቅርታ ልናደርግላቸው ይገባል ማለት ነው።
እሺ ትክክል። እሺ እናመሰግናለን። እግዚአብሔር ያክብር።
እሺ ይታይ
እና እንትን አድርገዋል ልጠይቃቸው። ቆይ።
እሺ እስኪ ያው ገብተው ሁሉም share repost ተደርጓል። ተወዳጆች።
ውይ ሊያስነጥሰኝ ነበር ያስኩት። ፈለገ ጋ ግቡና ማለት ነው ፔጁ ላይ ግቡና የመጀመሪያው pin የተደረገው repost አድርጉትን share አድርጉት። እስኪ share አድርጋችኋል?
ቶሎ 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 አድርገናል። እሺ አንድ ሰው ብቻ።
Account ንገረን ይላል። የምንድን ነው account የሚነግራችሁ?
Okay፣ በሌላ ቦታ ሆናችሁ ማገዝ ለሚፈልጉ ሰዎች።
በሌላ ቦታ ነው።
ያ ንግድ ባንክ ነው። ተወዳጆች ቁጥሩን ያዙት። ምናልባት ሲጻፍ እዚህ ላይ ሊዘጋ ስለሚችል comment ላይ ፊደል ቀልቀል እያደረጋችሁ ጻፉት። 1222 38 61 56። እደግመዋለሁ። 1222 38 61 56 ንግድ ባንክ ነው። እስጢፋኖስ ወንደሰን በሚል account ገቢ ማድረግ ትችላላችሁ ማለት ነው። ማገዝ የምትፈልጉ ሰዎች የ account ስሙ እስጢፋኖስ ወንደሰን ነው። እየገባችሁ ማገዝ ያው መሳተፍ ትችላላችሁ። ከበረከቱ መሳተፍ ትችላላችሁ።
አዎ።
ከሚጻፈው ትክክል ነው።
አዎ፣ ንግድ ባንክ ነው። እሺ፣ ንግድ ባንክ ነው። ተወዳጆች፣ በተለያየ ቦታ ላይ ሆናችሁ ያው ካፌው ተገኝታችሁ ከኛ ጋር እንግዲህ ያንን ጊዜ ማሳለፍ የማትችሉ በዛ መሳተፍ ትችላላችሁ። አዲስ አበባ ያላችሁ ግን እንዳትቀሩ። በጣም ብዙ ሰዎችን expect እናደርጋለን የዛን ቀን በ15 ማለት ነው። ገርጂ ታክሲ ተራ ነው ቦታው። ገርጂ ታክሲ ተራ ኑ ኮርነር የሚባል ካፌ እንግዲህ አስተናጋጆች ሆነን የምንጠብቃችሁ እኛ ነን። ወደ የምንቀበለው የምናስተናግደው እኛ ነን። Tip ም የምንቀበለው እኛ ነን ማለት ነው። የዛ ሰው ይበለን።
ወይ ጉድ!
ደስ አይልም?
ድምፅ ታፍኗል።
አውቆ እኮ ነው የሰርግ መዝሙር ስዘምር ጠብቆ ድምፅ የታፈነ። አየሽ?
አይደለም፣ ጭራሽ የሰርግ ነበር። ለዛ ነው አየህ እንትን ያለ ቆይ አልደረሰም ጊዜው ብሎ ነው መሰለኝ ያፈነው። ድምፅ ግን ታፍኖ ነበር። ጊዜ ሲደርስ አይ እሱም አይዘምርም። እኔ ነጠላ ሳለ ነጠላ ደግሞ ሩቅ ቦታ ነው ያለው። ቀድሞ እኮ ቅድም ልጽፍ ስል ነጠላ ልበሽ ይላል።
አይ በቃ ሰኞ ነው ቀጠሯችን። ሰኞ ማታ ተወዳጆች እንዳትቀሩ። ሰኞ ማታ
ከሱ ድንገት ገብቼ እንትን እላለሁ። አቤት ጌታ ሆይ እንደው በስመ አብ እንደው ይሄ
በኮስ ነው አይደል የምንገናኘው? የሚታይ ነው በ guest በኮስ ይሻላል አይደል?
ደስ እንዳለ አንተ ቤት መጣ ደስ እንዳለ ያው ችግር የለውም። እኔም ዛሬ በጊዜ ከላይ ልውጣ። ለምን እንደሆነ አላውቅም፣ ጎኔን አመመኝ። I think ቁጭ ያልኩበት መሰለኝ። እንደውም ብዙ ሰዓት አልተቀመጥኩም።
እኔ እንደዚህ አይነት ነገር እውቀቱ የለኝም። ከኔ የተነሳ ነው ሰዎች ወገባቸው የሚያማቸው።
ሳትንቀሳቀስ ኩላሊት ነው የሚባለው፣ እንደዛ ነው። ስለ ኩላሊት
Okay፣ ወገብሽን አይደለም?
No፣ ጎኔን ነው የሚባለው። ወገብ ነው እንዴ? ጎን ጎን ጎን፣ ይቅርታ፣ ጎን ጎኔን ነው። በቃ እሺ። ስልክ ጠይቂልኝ ቤታዬ። ምንድን ነው ስልክ? ምን አይነት ስልክ ነው የምጠይቅላችሁ? ስልክ ጠይቂ።
አይ ስልክ አልሰጥም። ይቅርታ ተወዳጆች፣ ይቅርታ አድርጉልኝ። በውስጥ መስመር መልእክት አስቀምጡ።
ለእሷ
እንደዛ ማድረግ ይቻላል። ያ በውስጥ መስመር መልእክት ማስቀመጥ ትችላላችሁ። ስልክ ቁጥር አልሰጥም።
የምን ስልክ?
በቤት እቆጣለሁ።
የእሷ ሳይሆን አይደለም። ምን አይነት ስልክ የሚጠይቁት የእንትኑን መስሎ ነበረ። እሺ በቃ ይስቃሉ። እሺ በቃ
በቤት እቆጣለሁ፣ በቤት እቆጣለሁ። አልሰጥም። ቤታዬ በቃ ቻው፣ እንገናኛለን። ሰኞ።
እግዚአብሔር ያክብርልኝ። ቻው።
እሺ bye።